ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ዛሬም ትኩስ ትኩስ መረጃዎችን ይዘን ቀርበናል። የዕለቱን ዜናዎች ዛሬም ለእናንተ ይመጥናል ብለን ያሰብናቸውን ይዘን ቀርበናል። እንደወረዱ ሁሉንም ሳንጨምር ሳንቀንስ ለእናንተ ይዘን ቀርበናል። ወደ ዕለቱ ዜናዎች እንገባለን። የኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊ የነበሩት ግለሰብ በኬንያ አየር መንገድ የካርጎ ማኔጀር ሆኖ ተቀጠሩ። የኬንያ አየር መንገድ ልምድ ያላቸው ኢትዮጵያውያን እየፈላለገ በከፍተኛ ደሞዝ እየቀጠረ ነው። የኬንያ አየር መንገድ የኬንያ ኤርዌይስ የኢትዮጵያ አየር መንገድ የጭነት ካርጎና ሎጂስቲክ አገልግሎት ማኔጂንግ ዳይሬክተር የነበሩት አቶ ፍጹም አባዲን መቅጠሩን ተሰማ። የኬንያ ኤርዌይስ አቶ ፍጹም የካርጎ ክፍል ዳይሬክተር አድርጎ ከትናንት የካቲት 24 ዓ.ም ጀምሮ በኃላፊነት እንደሾማቸው የመሰረት ሚዲያ ምንጮች ጠቁመዋል። አቶ ፍጹም በአቪዬሽን ኢንዱስትሪ ውስጥ ከ23 ዓመት በላይ የዘለቀ የስራ ልምድ ያላቸው ሲሆን በኢትዮጵያ አየር መንገድ ውስጥ በካርጎ አገልግሎት ዘርፍ በርካታ እውቀት እንዳላቸው ይነገርላቸዋል። በተለይ በኮቪድ-19 ወረርሽኝ ወቅት በአቪዬሽን ኢንዱስትሪ ከፍተኛ ደረጃ በተጎዳበት ወቅት እና የኢትዮጵያ አየር መንገድ የመንገደኞችን በረራ በቀዘቀዘበት ወቅት የማኔጅመንቱን በማስቀመጠው አቅጣጫ መሰረት የካርጎ ክፍሉን ከፍተኛ እንቅስቃሴ በማድረግ አየር መንገዱን ከኪሳራ መታደጉ ይታወሳል። በዚህ አስቸጋሪ ወቅት አቶ ፍጹም የስራ ባልደረቦቻቸውን በማስተባበር ቀን ከሌሊት በመስራት ብቃታቸውን እንደሚያስመሰክሩ ጉዳዩን በቅርብ የሚያውቁ ለመሰረት ሚዲያ ተናግረዋል። አቶ ፍጹም በትምህርት ዝግጅነታቸው ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ የተመረቁ ሲሆን ከአሜሪካ ሃምፕሻየር ዩኒቨርሲቲ እና ከእንግሊዝ ኦፕን ዩኒቨርሲቲ ሁለት የማስተር ዲግሪ ወስደዋል። አቶ ፍጹም የዛሬ 2 ዓመት ገደማ ከኢትዮጵያ አየር መንገድ ከለቀቁ በኋላ ኑሯቸውን ከቤተሰቦቻቸው ጋር በአሜሪካ አድርገው የነበረ ሲሆን በቅርብ ግን ወደ ኬንያ ናይሮቢ እንደሚያቀኑ ታውቋል። ግለሰቡ በትግራይ ጦርነት ወቅት በአንዳንድ አክቲቪስቶች ከፍተኛ ስም ማጥፋት ዘመቻ ተከፍቶባቸው የነበረ ሲሆን ይህን ስም ማጠልሸት ዘመቻ በተመሳሳይ የደረሰባቸው የአየር መንገዱ የቀድሞ ስራ አስፈጻሚ አቶ ተወልደ ገብረ ሚካኤል እንዲሁም በተመሳሳይ ስራቸውን በመቀየር ለግዙፉ ዴልታ አየር መንገድ በአማካሪነት መስራት መጀመራቸው ይታወሳል። የኢትዮጵያ አየር መንገድ ተፎካካሪ የሆነው የኬንያ ኤርዌይስ ልምድ ያላቸውን ኢትዮጵያውያንን እየፈለገ በከፍተኛ ደሞዝ እየቀጠረ እንደሆነ ምንጮች ለመሰረት ሚዲያ ገልጸዋል። ሁለት አጽዋማት ወቅቶች መግጠም ለኢትዮጵያ ትልቅ በረከትና ጸጋ ነው። ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋም ጉባኤ ዋና ጸሐፊ። የአብይ ጾም፣ የረመዳን ጾም ወቅቶችን መግጠማቸው ለኢትዮጵያ ትልቅ በረከት ጸጋ መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ገለጹ። ለእምነት ተከታዮቹ እንኳን አደረሳችሁ መልእክታቸውን አስተላለፉ። ዋና ጸሐፊው ለኢፓዳ እንደገለጹት የኢትዮጵያ አማኝ ሀገር እንደመሆኗ መጠን ከነዚህ አጽዋማት ወቅት መግጠም እንደ ሀገር ትልቅ በረከት ጸጋ ነው። በእነዚህም ወቅቶች በጎ ስራ ይበዛል፣ ክፉ ስራ ይጠፋል፣ ሁሉም ቅን ያስባል። መስጠት፣ ማካፈል፣ መብላት፣ ማጠጣት፣ የታረዙትን ማልበስ፣ የኢፍጣርና በመሳሰሉ ማዕድ ማጋራት የሚበዛበት ወቅት መሆኑን ጠቁመዋል። የሚጾሙት የማይጾሙትን ሳይተቹ፣ የሚጾሙት የማይጾሙትን ሳይተቹ ቢቻል በጋራ እየጾሙ ለፈጣሪ ራሳቸውን ቢያስገዙ መልካም መሆኑን አመልክተዋል። አሁን ያለንበት ሀገራዊ የሆነ ዓለም አቀፋዊ ተፈጥሯዊና የሰው ሰራሽ ችግር ራስን ለፈጣሪ በማስገዛት እንደሚፈታ አስረድተው አማኞች በየእምነታቸው አስተምሮ በመጠበቅ በመተግበር መጾም እንዳለባቸው ገልጸው በጎ ነገር ሁሉም በማድረግ ወቅቱን በጋራ ማሻገር እንደሚገባ ጠቁመዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከአዲስ አበባ ሚዲያ ኔትወርክ ጋር በመተባበር የሂሳብ፣ የእንግሊዝኛ ማጠናከሪያ ትምህርቶች ከዛሬ ጀምሮ በቴሌቪዥን ስርጭት መስጠት ጀምሮን አስታውቋል። የቢሮ ኃላፊ ዘላለም ሙላቱ እንደገለጹት ከተማ አስተዳደሩ የትምህርት ጥራትን ለማምጣት በልዩ ትኩረት እየሰራ ከተያዙ ስትራቴጂ ግብ ውስጥ አንዱ ትምህርት በቴሌቪዥን የማሰራጨት መሆኑን የገለጹት የትምህርት ስርጭት ከየካቲት 25 ጀምሮ በኤምኤም ፕላስ ከሰኞ እስከ አርብ ከ11 ሰዓት እስከ 12 ሰዓት እንዲሁም ቅዳሜ ከእሁድ ጠዋት 2 ሰዓት እስከ 6 ሰዓት እንደሚሰጥ ገልጸዋል። በስርጭቱ በእንግሊዝኛ ሂሳብ ትምህርቶች በእንግሊዝኛ፣ በአማርኛ፣ አፋን ኦሮሞ ቋንቋዎች እንደሚሰጥ ተናግረዋል። ትምህርቱ ከ4 እስከ 8 ክፍል ያሉ ተማሪዎች ተጠቃሚ እንደሚያደርግ በመግለጽ ስርጭቱ 13 ዘርፎች ላይ ያለ ትምህርት እንደሚሰጥ ጠቁመዋል። የአዲስ ሚዲያ ኔትወርክ ዋና ስራ አስኪያጅ አቶ ካሳሁን ጎንፋ በበኩላቸው ትምህርት ስርጭቱ ከአራተኛ እስከ ስምንተኛ ክፍል ተማሪዎች በሁለት ትምህርት አይነቶች በሶስት ማስተማሪያ ቋንቋዎች እና በ13 ዘርፎች ላይ ይከናወናል። ይህም ኤምኒየም ፕላስ ቻናል ጨምሮ በትምህርት ቢሮ አዲስ የሚዲያ ኔትወርክ ማህበራዊ ሚዲያ አማራጭ እንደሚተላለፍ ጠቁመዋል።
በኤሌክትሪክ ቻርጅ የሚሰሩ ስኩተር፣ ብስክሌት ቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ በመገጣጠም ለገበያ እንደሚውሉ የኢትዮጵያ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሶሎሞን ደደፎ አስታወቁ። በተለይ በአሁኑ ጊዜ ከቻይና ጋር በመተባበር ምርቶችን ተገጣጥመው የሚቀርቡ መሆኑን አምባሳደር ጠቁመው፣ በአጭር ጊዜ ውስጥ የቴክኖሎጂ ሽግግር በማድረግ ሙሉ በሙሉ የኢትዮጵያ እንደሚሰሩ እንደሚደረግ አብራርተዋል። የኢትዮ ኢንጂነሪንግ ግሩፕ ስራ ከተደራጁ ዘጠኝ ኢንዱስትሪ ቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ከሚያመርታቸው ቀላል ከባድ ተሽከርካሪዎች በተጨማሪ በቻርጅ የሚሰሩ ስኩተር፣ ብስክሌቶች ማምረት ይጀምራል። ምርቶቹም አዲስ አበባን ጨምሮ በክልል ከተሞች የሚሰሩ የኮሪደር ልማት ስራን ታሳቢ ያደረጉ መሆናቸውን አስታውቋል። የቻርጅ ስኩተር፣ ብስክሌት ምርቶች ትራንስፖርት ችግር ለማቃለል የበኩላቸውን ሚና እንደሚወጡ ጥናት ተደርጎባቸው የሚመረቱ መሆናቸውን ተናግረዋል። መደበኛ ቻርጅ ብቻ የሚፈልግ መሆኑን በመጥቀስ በሰዓት 30 ኪሎ ሜትር የመጓዝ አቅም ያለው፣ የአካባቢ ብክለት ነፃ የሆኑ ምርትና parking የማይፈልግና ዘመናዊ ተጣጣፊ ምርት ሲሆን ክብደቱ 15 ኪሎ ግራም ይመዝናል። በተመሳሳይ ብስክሌቶቹ በቻርጅ የሚሰሩ ቻርጀር ሲያልቅባቸው በፔዳል መንዳት የሚቻል ናቸው ተብሏል። ፕሬዚዳንት ትራምፕ ለዩክሬን የአሜሪካ ወታደራዊ እርዳታ እንዲቆም ማዘዛቸውን ተከትሎ በኦባማ አስተዳደር የዩናይትድ ስቴትስ ብሔራዊ የጸጥታ ምክር ቤት ዳይሬክተር የነበሩት ቻርልስ አሁን በትራምፕ አስተዳደር እያየነው ያለነውን በማሳደግ ዲፕሎማሲ በድፍረት እጅ ጥምዘዛ ነው ሲሉ ለቢቢሲ ተናገሩ። በመሰረቱ ትራምፕ የዩክሬን የአሜሪካን ጦር ትፈልጋለች፣ የአሜሪካ ድጋፍ ትፈልጋለች፣ ስለዚህም ከሩሲያ ጋር ወደ ድርድር ጠረጴዛ ላይ የምትሄድበት ጊዜ አሁን ነው በሚል የማስገደድ ዲፕሎማሲያዊ ለዩክሬን እጅ እየጠመዘዙ መሆናቸውን ተገልጿል። በዋይት ሀውስ ለዩክሬን የምትሰጠው ወታደራዊ እርዳታ እንዲቆም ማምሻውን አሳውቋል። ወደ ዩክሬን እየተጓዙ ያሉ የጦር መሳሪያዎች እና እርዳታዎች እንዲቆሙ ትራምፕ አስተዳደሩን አዝዋል። ደም በመለገስ ከ2 ሚሊዮን በላይ ህጻናትን የታደጉት አዛውንት ከዚህ ዓለም በሞት ተለዩ። ከ2 ሚሊዮን በላይ ጨቅላ ህጻናትን ህይወት ያተረፉት እውቁ ደም ለጋሽ ህይወታቸው አልፏል። ጄምስ ሃሪስ አውስትራሊያ በሚገኘው አረጋውያን መንከባከቢያ ቤት ውስጥ በእንቅልፍ ላይ ሳሉ በ88 ዓመታቸው ህይወታቸው አልፏል። በአውስትራሊያ ውስጥ የወርቃማ ክንድ ባለቤት ተብለው የሚታወቁት ሃሪስ በማህፀን ላሉ ጥቃት ለደረሰባቸው ነፍሰ ጡር እናቶች መድኃኒት ለማምረት የሚያገለግሉ እና ብዙም የማይገኘውን anti-leads በመለገስ ቆይቷል። ለሃሪስ ክብር የሰጠው አውስትራሊያን ቀይ መስቀል ደግሞ አገልግሎቱ በ14 ዓመቱ ከፍተኛ የቀዶ ጥገና ሕክምና ሲያደርግለት ደም ከተወሰደ በኋላ ለጋሽ መሆኑን ቃል መግባቱን ተናግረዋል። በ18 ዓመታቸው የደም ልግስና የጀመሩ ሲሆን በየ2 ሳምንት እስከ 81 ዓመታቸው ድረስ ለግሰው ቀጥለዋል። የደም ፕላዝማ በመለገስ የዓለም ክብረ ወሰን የያዙ የነበሩት ሲሆን በ22 የያዙትን ክብረ ወሰን በአሜሪካው ሰው ተሰብሯል። የሃሪስ ሴት ልጅ ትሬስ አባቷ ያለምንም ወጪ ብዙ ሕይወትን በማዳኑ ኩራት ይሰማዋል ብላለች።
በሌላ መረጃዎች እስከምንገናኝ ቸር ያሰማን። Subscribe፣ share፣ comment በማድረግ ለቻናላችን አስተዋጽኦ ማድረጋችሁን አትዘንጉ። እናመሰግናለን።